ይሄ ታላቅ ሰው አንዱዓለም አራጌ ከውጪ በቀጥታ እንደገባ ብናስገባው ደስ ባለን። ቁጭ ብሎ ሳይረጋጋ ግን ለመክፈቻ ንግግር ወደ መድረክ እንጋብዘዋለን በሞራል።
እንደምን ዋላችሁ። እዚህ መድረክ ላይ የቆምኩት የመጣሁት እዚህ ግቢ እዚህ ቤት ውስጥ ለመጀመሪያ ጊዜ በ1986 ይመስለኛል። አንድ ያጎቴ ልጅ ወደ አሜሪካ ሊሄድ አንድ ደግሞ ያጎቴ ጓደኛ ሀሁ ወይም ፐፑን ይመስለኛል ጋብዞን እሱን ለማየት ነበር የመጣሁት እና እንደምታውቁት በጣም ጭንቅላቴ ሊበረቀስ ደርሶ ነው የሄድኩት። በጣም ትልቅ ቲያትር ትልቅ መልእክት የነበረው እና ከኔ አቅም በላይ ነበርና ዛሬ ታላላቅ ከያንያን በቆሙበት በዚህ መድረክ በፊታችሁ በዚህ ሁኔታ ለመቆም እግዚአብሔር ስለረዳኝ እጅግ አድርጌ አመሰግናለሁ። እስር ቤት ውስጥ እያለሁ ለአንባቢዎች የደረሱት መጽሐፎቼ ያልተሄደበት መንገድ እና የሀገር ፍቅር ዕዳ ልክ ያላባት ለማደግ እንደተገደዱ ሁለቱ ልጆቼ እንዲሁም በዚህ አዳራሽ ውስጥ የሚገኙት የእስራት ዘመን ጓዶቼ ልጆች ሁሉ በማልኖርበት ዓለም ውስጥ ብቻቸውን ለመንከላወስ ተገደው ነበር። ከእስር ቤት አጥር ውጪ ልጆቼ እንዴት ሆነው እንዳደሩ ሰርክ እጨነቅ እንደነበር ሁሉ መጽሐፎቼ በምን አይነት ሁኔታ ለአንባቢዎች እየደረሱ ይሆን እያልኩ እብሰለሰል ነበር። መጽሐፍ መዳፍ በምታክለው የእስር ቤት ቅጥር ውስጥ ፈጣንና አጫጭር ምልልሶችን እያደረኩ በምናቤ የአዲስ አበባ ጎዳናዎች ላይ ከመጽሐፍ አዟሪዎች ጋር እመላለስ ነበር። ማኪያቶና ሻይ ይዘው ከሚወያዩ አንባቢያን ዘንድ በመገናኘት ከጭውውታቸው ለመቃረም እሞክር ነበር። በዘመናት መካከል የተሰኘችው ይችኛዋ መጽሐፌ በዋናነት ደምና ስጋ የለበሰችው በእስር ቤት ጉረኖ ውስጥ ቢሆንም ከቀዳሚዎቹ በተለይ እኔ ባለሁበት የልደት ብርሃን ለማየት በመብቃቷ ታላቅ ደስታ እንደተሰማኝ እንዴት ልሸሽጋችሁ እችላለሁ? የልጆቼን ልደት የማከብር ያህል ስሜት ፈጥሮብኛል። በተለይ ደግሞ ይህን በመሰለ ነፍስን በደስታ ማዕበል በሚንጥ ሁኔታ በመካከላችሁ መቆሜ በራሱ ልዩና የማይተካ ስሜት ፈጥሮብኛል። ይቺ ቀንና ሰዓት ካሳለፍኳቸው የእስር ቤት ዓመታት አንጻር መብራት በሌለበት ከተማ በጀነሬተር ብርሃን ብቻዋን ደምቃ እንደምትታይ ቤት ትመስላለች። ፈጣሪን ለማመስገን ቃላት አቅም የላቸውም። አንደበቴም ቅዱስ ስሙን ለመጥራት ንጹሕ እንደሆነ አይሰማኝም። ልጅ ምን ፍሬ ያለው ሳትሉ እኔን አንዳች ቁም ነገር እንዳለው ሰው ቆጥራችሁ እና አክብራችሁ እዚህ የታደማችሁ ወገኖች ሁሉ ከአካሌ ብቻ ሳይሆን ከልቤ ዝቅ ብዬ ከፍ ባለ ትሕትና ላመሰግናችሁ እወዳለሁ። ዛሬ ለቤተሰቤም ታላቅ ደስታ ነው። ባለቤቴ ዶክተር ሰላም እንዲሁም ልጆቼ ሩህና ኖላዊ አባቷ አቶ አስቻለ በታዳሚ ውስጥ ይገኛሉ። ሩህ የታሰርኩ ሰሞን በብዛት ፎቶ ላይ በማፍጠጥ ግራ በመጋባት በአንደበቱ የማያወጣቸውን ጥያቄዎች ያብሰለስል ነበር። ኖላዊ ስታሰር የ10 ወር ልጅ ነበር። አባትነቴን ለማረጋገጥ አባባ አንተ አባቴ ነህ እና አንዱ ዓለም ምንህ ነው አባባ የሚሉ ሌሎች በአእምሮው ሰማይ ላይ የሚመላለሱ ጥያቄዎችን በመጠየቅ ጭንቀቱን ለማስታገስ ሲሞክር ነበር። ትናንት ማክሰኞ ጥቅምት 6 8 ዓመቱን አብረን አክብረናል። ኖሊ በድጋሚ መልካም ልደት፣ እንኳን ተወለድክልን። ከልጅነት ከገጠር ወጥቼ አርባ ሽንሽን እያሉ ከሚሳለቁብኝ ከ4 ኪሎ ልጆች ጋር በአንድ የትምህርት ገበታ መቀመጤ ብቻ ሳይሆን በምሽት በመብራትና በሙዚቃ የምታሸብርቀውን 4 ኪሎ ከተወለድኩበት የገጠር ቀዬ የፏፏቴ ድምጾች ተምጎ ከማያልቀው ቀዝቃዛ አየርና አመሻሽ ላይ የተቃጠሉ እስኪመስሉ በኩበት ጭስ የሚታፈኑ ችምችም ያሉ ጎጆ ቤቶች ሳስብ በህልም ዓለም ውስጥ ያለው ይመስለኝ ነበር። በእስር ቤትም ውስጥ ያለው እንዲሁ ብዙ ነገር የህልም ያህል ይመስለኝ ነበር። ለዚህም ነበር የቃሊቲ ምናብ በተሰኘችው ግጥሜ የትኛው ይሆን ህልሙ፣ የትኛው ሲሆን ዓለሙ፣ የትኛው ይሆን እንቅልፉ፣ የትኛው ሲሆን ቅዠቱ፣ የትኛው ይሆን ደስታ፣ የትኛው ሲሆን ድብታ፣ የትኛው ይሆን ህይወቱ፣ የትኛው ሲሆን ሞቱ ስል ስንኝ እንድቋጥር የተገደድኩት። ብቻ ይህን ቅጽበት ህልም እንዳይሆን እሰጋለሁ። ሰዎች ከጦር ተመላሽ፣ ከስደት ተመላሽና ከሌሎች ነገሮች ተመላሽ ሲሉ እሰማለሁ። እኔ ራሴን ከሞት ተመላሽ አድርጌ ቆጥረዋለሁ። በሕይወቴ የሐሩር ወራት ስለ ሞት አብዝቼ አስብ ነበር። ዛሬ ደግሞ በፊታችሁ ቁሜ ስለ አዲሷ መጽሐፌ ስናገር ምናልባት የሕይወቴን የበልግ ወራት እየጀመርኩ ይሆን ስል እጠይቃለሁ። ወይንስ ለአንድ አፍታ ድንገት አካፍቶ እንደሚጠፋ የበረሃ ዝናብ ይሆን ስል አክዬ እጠይቃለሁ። ይህን ጥያቄ ስለ እኔና ስለ ቤተሰቤ ብቻ ሳይሆን ስለ ሁላችንምና ስለ ሀገራችን እጠይቃለሁ። ዛሬ የምትመረቀው በዘመናት መካከል የተሰኘችው መጽሐፌ ርዕስ እኔ እንደ አንድ ኢትዮጵያዊ ዜጋ፣ ኢትዮጵያ እንደ አንድ ሀገር የምትገኝበትን በውል ያለየለት በዘመናት መካከል የታየን የብርሃን ፍንጣሪ ይመለከታል። በእስር ቤት ውስጥ ቀናት እንደ ወራት፣ ወራት እንደ ዓመታት፣ ዓመታት እንደ ዘመናት እየረዘሙ ግብ ግብ ይገጥሙኝ ነበር። የሕይወቴ ቀናት ቢከፉብኝ ከላይ ተራግፈው ያልፉ ዘንድ ላራግፋቸው ሞክር ነበር። ረጅም ስፖርትና ረጅም ጸሎት ቀርፋፋዎቹን ደቂቃዎች የምመክትባቸው ጋሻዎቼ ነበሩ። ከረጅሙ ጸሎቴ ውስጥ በኢትዮጵያ ላይ ስለሰለጠነው አልነጋ ስላለ ሌሊት አብዝቼ አምጥ ነበር። የማከብረው የጥበብ ሰው ቴዎድሮስ ካሳሁን እረ አይነጋም ወይ እንዳለው የኔም ጸሎት አዝማች ነበር። ከእስር ቤት መልስ እንደተረዳሁት ይህ አዝማች የኔ ብቻ ሳይሆን በውጭ ሀገርም በውስጥ ሀገርም የሚኖሩ ኢትዮጵያውያን የጸሎት ርዕስ እንደነበር ለመገንዘብ ችያለሁ። በነገራችን ላይ ዛሬ በጣም የማከብራቸው በውጭ ሀገር ያሉ ኢትዮጵያውያን በዚህ በመካከላችን ይገኛሉ። እንኳን ለሀገራችን ለሀገራችሁ፣ እንኳን ለምድራችን ለምድራችሁ በቃችሁ። በዚህ አጋጣሚ ለምን ሌሊቱ ረዘመ? በመጽሐፉ ምርቃት ወቅት ደራሲው ስለምን እንደሚያወራ አላውቅም። ስለ መጽሐፉ ከሆነ በተባ ብዕራቸው የሚታወቁ የዚህን ዘመን በጨለማ ውስጥ የሚታዩ ከዋክብት ጋብዤላችኋለሁ። አልገባበትም። ይልቅስ ሌሊቱ እንዲረዝም ምክንያት ሆኗል ብዬ ከማስባቸው ነገሮች ውስጥ የአንዱን ርዕስ መዝዤ ሐሳቤን እንድሰነዝር ፍቀዱልኝ። ዛሬ እንደ ወትሮው ስለ ፍርሃት አልናገርም። ሰዎች በእውን የሚፈሩትን ነገር መጠጥ ጠጥተው ይጋፈጡታል። እኔ ግን አላዋቂነትን ተገን አድርጌ ልደፍረው የማይገባኝን ርዕስ እንድደፍር ፍቀዱልኝ። ድፍረቴን በቅጡ ስለማቀው ነገር ብቻ ሳይሆን የሚደርስብኝንም የትችት ጡጫም ለመቀበል ጭምር ነውና ተግሳጻችሁንና ምክራችሁን በጸጋ እቀበላለሁ። ሂደቱንም የተሻለ ሰው ለመሆን እጠቀምበታለሁ። ዛሬ የምናገረው ስለ ኢጎ ወይንም ራስን ማዕከል ስላደረገ ወይንም በራስ ዛቢያ ስለሚሽከረከር አስተሳሰብ ነው። የዓለም ዋልታ ነኝ እኔ ነኝ ብሎ ስለሚጀምር ሰው ብቻ ሳይሆን ስለሚጨርስም እንጂ። የስነ ልቦና ባለሙያው ጓደኛዬ አሸብር ደሳለኝ ለዝግጅቱ ብዙ ረድቶኛል። እናም ሲግመንድ ፍሩድ እንደሚለው ego ን በሶስት ይከፍለዋል። Id፣ ego እና super ego በማለት። Id በብዛት ደመነፍሳዊ በሆነ መንገድ የምንከተለውና የማንቆጣጠረውን እንደ ረሃብና የወሲብ ፍላጎትን የሚያካትት ሲሆን super ego ከእምነት፣ ከባህል፣ ከአካባቢያዊ እሴቶችና ሌሎች ጉዳዮች ጋር ይቆራኛል። Ego በሁለቱ መካከል የሚገኝ ወይንም የህሊና ሚዛን የምንለው አይነት ሲሆን የምንናገራቸውን ወይንም የምናደርጋቸውን ነገሮች ትክክለኛነት ወይንም አግባብነት ከተለያዩ ሁኔታዎች አንጻር ሚዛን ላይ የሚያስቀምጥ ነው። ለመግቢያ ያህል ስለ ego ልዩ ልዩ ምንነቶች ልግለጽ እንጂ ላነሳው ያሰብኩትን ነጥብ ጥሩ አድርጎ የሚገልጽልኝ egotism ወይንም ራስን ማዕከል ያደረገ አስተሳሰብ የሚለው ይመስለኛል።
ይህን መሰል አስተሳሰብ የተሸከመ ግለሰብ ደግሞ egoistic ወይንም ራስ ወዳድ የሚለው በተሻለ መንገድ ይገልጸዋል ብዬ አስባለሁ። ከፍ ብዬ በሀገራችን የአገዛዝ ጨለማ ለምን ረዘመ ብዬ ስጠይቅ ያገኘሁት ምላሽ ከሌሎች ምክንያቶች በተጓዳኝ ራሳቸውን የዓለም ዛቢያ አድርገው በሚቆጥሩ ግለሰቦች መዳፍ ስር በመውደቃችን ምክንያት ነው ስል አስባለሁ። ወደ ዝርዝሩ መግባት ሳያስፈልገኝ ብዙ መሪዎቻችን እነርሱ ከሌሉ ኢትዮጵያ ኢትዮጵያ ሆና እንደማትቀጥል በተለያዩ ዘመናት እንደነገሩን እናስታውሳለን። የቆምንበት የፖለቲካ ባህል ንጣፍም ራሳቸውን ማዕከል ላደረጉ egoistic ለሆኑ አጼ በጉልበቶች የተመቸ በመሆኑ ህልቆ መሳፍርት ለሌላቸው ዓመታት በመዳፎቻቸው ውስጥ መታሸት የዕጣ ፋንታ የህላዋችን አካል ሆኗል። እነርሱ ያሉት እስካልሆነ ድረስ ህዝብ እንደሚረግጡት ሳርና ቅጠል በጫማቸው ስር ቢውል ህሊናቸውን አይቆጠቁጠውም። ለእነርሱ የእነርሱ ገዥነትና የህዝቡ ተገዥነት ለዝንተ ዓለም እንደማይለወጡ እንደ ፀሐይና ጨረቃ የዑደት ህጎች ነው። ይህ ራሳቸውን ማዕከል ያደረገ አስተሳሰብ ደግሞ ብዙ ጊዜ የሚከናወነው በህዝብ ስም ነው። ህዝብን እንወክላለን እስኪሉ ድረስ ህዝብ የማያውቃቸው የጎበዝ አለቆች ራሳቸውን የህዝብ ወኪል አድርገው በጫንቃው ላይ ይፈናጠጣሉ። ግማሹ ስዩመ እግዚአብሔር ነን ሲሉ፣ ግማሹ ስዩመ ጠመንጃ ሆነው ህዝቡን ይነዱታል። ስዩመ ህዝብ ግን ሆነው አያውቁም። ዶክተር ማርቲን ሉተር ኪንግ እንደሚሉት "Groups are more immoral than individuals" ወይንም ቡድኖች ከግለሰቦች ይልቅ ኢሞራላዊ ናቸው ይላሉ። ዶክተር ኪንግ ከህልፈተ ህይወታቸው አንድ ወር በፊት የተናገሩት እና በቀብራቸው ዕለት በመላ አሜሪካ በቀጥታ ቴሌቪዥን ስርጭት ሲተላለፍ የዋለው ንግግራቸው ከ ego ጋር የተያያዘ ነው። The Major Drum Instinct ወይንም እኔ ባዩ ደመ ነፍስ ሊባል ይችል ይሆናል። በዚህ ንግግራቸው የሲግመንድ ፍሩድን የሰው ልጅ ያለ እረፍት የሚያራጀው ከወሲብ ጋር የተያያዘው ፍላጎቱ ነው የሚለውን ሀሳብ የሌሎች ጸሐፊዎችን ጠቅሰው ውድቅ አድርገውታል። ይልቅስ በእርሳቸው አባባል የሰው ልጅ ሰርክ የሚያነዝረውና የሚኖርለት እውነት ego ወይንም መታወቅ ነው ይላሉ። በውል ደምና አጥንታቸው ያልጠና ሕፃናት ጭምር ራሳቸውን ማዕከል አድርገው የእኔና እኔ ማለት እንደሚያዘወትሩ ይነግሩናል። ንብረቶችን በማፍራት የታወቁ ባለሙያዎችና ስብስቦች ህብረት ውስጥ በመግባት ሰዎች ራሳቸውን የተለየ ቡድንና አስተሳሰብ አካል ለማድረግ መጣራቸውም ይኸው እኔ ባዩ ego የሚገለጥባቸው መንገዶች ስለመሆናቸው አበክረው ተከራክረዋል። ብዙዎቻችሁ የምታውቋት ፈላስፋና ጸሐፊ አያን ራንድም ሁሉም ሰው egoistic ወይንም selfish ወይንም ራስ ወዳድ ነው ትለናለች። የሰው ልጅ ምንም አይነት ነገር ቢያደርግ pleasure ወይንም እርካታን ለመቀዳጀት ነው ትለናለች። ትንሽ መብላላት የሚያስፈልገው ነጥብ ነውና ለእናንተ ለክቡራን ታዳሚዎቼ ይህን ነጥብ ልተው። ዶክተር ኪንግም በዚህ ሀሳብ የሚስማሙ ይመስላል። የእርሳቸው ሀሳብ ሰዎች ego እንዳይኖራቸው መምከር አያስፈልግም፣ ይልቅስ ምን አይነት ego ይኑረን የሚለው ነው መሰረታዊ ነጥብ ይሉናል። ክርስቶስን ዘወትር እንደሚያደርጉት በዚህ ጉዳይም ላይ ይጠቅሳሉ። ከሁሉም ይላሉ፣ ከሁሉ በተናቀው በበረት ውስጥ መወለዱን፣ በኑሮ ምቾት የማያውቅ፣ በአናጢነት ሕይወት የኖረ፣ ከተወለደበት መንደር 200 ማይል እንኳን ርቆ ያልሄደ፣ አንገቱን የሚያስገባበት ጎጆ እንኳን ያልነበረው፣ በመጨረሻም በዓለም ላይ የነበረውን ብቸኛውን ንብረቱን ቀሚሱን ሰቃዮቹ ዕጣ እንደተጣጣሉበትና እንደተከፋፈሉት ይነግሩናል። ነገር ግን ክርስቶስ በሌሎች ለመገልገል ሳይሆን ሌሎችን ለማገልገል ራሱን መስጠቱን አጽንኦት ሰጥተው ይነግሩናል። እናም በዓለም ላይ አያሌ ነገስታት፣ ቁጥር ስፍር የሌላቸው ሰራዊቶች እና ሀያላን ጀነራሎች፣ ግለሰቦችም እንዲሁ በዓለም ታሪክ ቢነሱም የሁሉም ግብር ተደምሮ ክርስቶስ ዝቅ ብሎ ሌሎችን በማፍቀርና በማገልገል በዓለም ላይ ያሳደረውን በጎ ተጽዕኖ ማሳደር እንዳልቻሉ ይናገራሉ። ሁሉም ሃይማኖቶቻችን በሰዎች ከመገልገል ይልቅ ሰዎችን ማገልገል እንደሚገባ ይሰብካሉ። የሃይማኖቶቻችን ወርቃማ ሕግም በአንተ ላይ ሊደረግብህ የማትፈቅደውን በሌሎች ላይ አታድርግ የሚለው ይመስለኛል። በሀገራችን በየትኛው ማዕዘን ብንሄድ እነዚህ ወርቃማ ሕጎች ከደምና ከስጋቸው ጋር የተዋሃዱ ሚሊዮን ኢትዮጵያውያንን እናስተውላለን። በቅርቡ የጋሞ አባቶቻችን የፈጸሙት ለዓለም ሁሉ አርአያ የሚሆን ተግባር ሕዝባችን የምን አይነት የሞራል ልዕልና ባለቤት መሆኑን ያመለክታል። የጋሞ አባቶቻችን በመላው ኢትዮጵያ የሚኖሩ አስተዋይና ፍጹም ሰብአዊነትን የተሞሉ አባቶቻችንና እናቶቻችን ነጸብራቆች እንጂ ብቸኞች እንዳልሆኑ አምናለሁ።
ይህንም የመሰለ ሕዝብ ለአያሌ ዘመናት በአገዛዝ ጥቁር ደመና ተጋርዶ ይርመሰመሳል። ሰውነታቸውን መሸከም ከሚችለው በላይ ስለ ራሳቸው የተጋነነና የተንጋደደ እምነት ባነገቡ ጥቂቶች ይረገጣል። ትናንትን የመፋቅ አቅም ባይኖረንም ዛሬን አስተካክለን ነገን ብሩህ ለማድረግ እንተጋለን። ነገር ግን ከወደቅንበት የአገዛዝ አረንቋ ለመውጣት በምንዳክርበት፣ በአገዛዙ አርጩሜ የተላጠው ጀርባችን ባልደረቀበትና በግፍ ካጣናቸው ወጣት ልጆቻችን ሐዘን ባላገገብንበት በዚህ ሰዓት እንኳን ለ27 ዓመት የተዘራው የዘረኝነት ነቀርሳ በወጣቶቻችን ሁለንተና ላይ መብቀሉን በሐዘን እየተመለከትን ነው። በጥቂቱ ማስተዋል ለሚችል ሁሉ የዘረኝነት ዳፋው ምን ሊሆን ሊመስል እንደሚችል መቁጠር እስኪታክተን ድረስ መረጃዎችን አጣቅሰን ማቅረብ እንችላለን። በሀገራችን በብሔር የተደራጁ ቡድኖች እንዳሸን ቢፈሉም ከግለሰቦች ይልቅ immoral ከመሆን ሕዝብንም ለጥቃት ከመዳረግ በዘለለ ሲታደጉት አላየንም። የዘረኝነት ሊቀ ጳጳሱ ህወሓት እንኳን እንደለፈፈው ለትግራይ ሕዝብ የስጋት እንጂ የደህንነት ምንጭ ሊሆነው አልቻለም። ያም ሆኖ ዘረኝነትን መሰረት ያደረገው የይዋጣልን ጥሪ ዛሬም ቀጥሏል። ዘረኝነትን እንደ በጎ ምግባር በአደባባይ የሚወደስበት ዘመን ላይ ደርሰናል። ከሁሉም ኢትዮጵያዊ መሆን ብቻ ሳይሆን ሰው መሆንን ጭምር የሚያስጠላው ኢሰብአዊውን አገዛዝ በመታገል በጽናት እጅ ለእጅ ተያይዘው ሲታገሉ የነበሩ ዛሬ እንደነርሱ በጭቆና ቀንበር የዛሉ ወገኖቻቸውን አድብተው ገጀራ ሲያሳርፉባቸው ማየት ምን ያህል የኢሰብአዊነት አዘቅት ውስጥ መውደቃችንን ያሳያል። ባለፉት 27 ዓመታት በዘረኝነት ምክንያት ከደረሰብን ሐዘን አልተጽናናንም። የተሻለ ዘመን እየተመኘን ወደ ውጭ ከማልቀስ በውስጣችን ማልቀስ መርጠናል። ስለ ፍቅር እርቅና ወንድማማችነት የተዘረጉ እጆቻችን በተደጋጋሚ ቢረገጡም ዛሬም ስለ ፍቅርና ስለ አንድነት እጆቻችን ዘርግተን እያቃሰትን ነው። የተጸናወታቸውን የዓለም ዋልታ እኔ ነኝ ባይ ወይንም egoistic አስተሳሰብ በአርምሞ በተቀመጡ ብዙሃን ከፈን ጠቅልለው ሊቀብሩን እየሞከሩ ነው። ሀገራችን በዘረኝነት ወረርሽኝ እየተጠቃች ነው። ከኔ ባሻገር የሚል ሐሳብ ወይንም ለሌሎች የሚያስቡ ዜጎች ተደፍቀው ራሳቸውን ማዕከል በሚያደርጉ ግለሰቦችና ቡድኖች እየተንሰራፉ ዘረኝነትም እንደ እንጉዳይ እያበበ ነው። የኢትዮጵያን ግርማ ሞገስ ጣናን ሕይወት የሆነውን የተንጣለለ ውሃ በማድረቅ እምቦጭ ሐይቁን ወደ ምድረ በዳ እንደሚቀይረው ሁሉ ዘረኝነትም የርኅራሄና የሰብአዊ ባህሪ አስኳል የሆነውን ክቡር ፍጡር እርቃኑን በማስቀረት ሰብአዊ ፍጡራን ላይ የሚዘምት በደመ ነፍስ ብቻ የሚመራ እያደረገው ነው። ዘረኝነት መቆሚያው ከመንደርም ይጠባል። መቆሚያው ቤተሰብ ነው። ዘረኝነት ጠላት አለኝ ብሎ ይነሳል። ያለ ጠላት አይኖርም። ጠላቶች የሚላቸውን የተገላገለ ሲመስለው ደግሞ ሌላ ጠላት እየፈለገ እየተበላላ ከመንደርም ይጠባል። ችግሩ ከፍልስፍናው ነው። ዘረኝነት በድቅድቅ ደን ውስጥ የተለኮሰ የክብሪት እንጨት የመወርወር ያህል ቀላል ነው። ለዚህም ነው ራሳቸውን ማዕከል የሚያደርጉ ቡድኖች እና ግለሰቦች የሚጠቀሙበት። ነገር ግን ዘረኝነት እልም ባለ ቁልቁለት ፍሬኑን የበጠሰ መኪና የመንዳት ያህል ክፉ ነው። ከመኪናው ዘለው ለመውረድ ቢሞክሩ ዘለው ማምለጥ የማይችሉበት አዘቅት ነው። ዘረኝነት ሁላችንም ተያይዘን የምናንስበት ኢሰብአዊ ቀመር ነው። አብርሃም ሊንከን "This nation can't survive half slave, half free"፣ ይህ ሀገር ግማሽ ነፃ ግማሽ ባሪያ ሆኖ ሊቀጥል አይችልም እንዳሉት ኢትዮጵያን በዘረኝነት ደዌ ተቀስፋ ልትቀጥል አትችልም። እምቦጭ ሊያጠፋው በአርምሞ ተንሰራፍቶ እየጠፋ እንዳለው ጣና የኢትዮጵያ ሕዝብን በዘረኝነት ዳዋ ሲዋጥ ዝም ብሎ የሚያይባቸው ቀናት ሊያከትሙ ይገባል። ዓለም አብዝቶ የሚያከብራቸው ማህተመ ጋንዲ፣ ዶክተር ማርቲን ሉተር ኪንግ እና ጁኒየር እና የነጻነት ታጋዩ ኔልሰን ማንዴላ በአንድ ወይንም በሌላ በሁሉም የዘረኝነት ሰለባ ቢሆኑም የዘረኝነትን መንገድ አልተከተሉትም፣ ተጸየፉት እንጂ። የዘረኝነትን ገፈት ተጎንጭተውም የዘረኝነትን የተሳሳተ ፍልስፍና ሊዋጉት እንጂ ሊከተሉት አልመረጡም። ዶክተር ኪንግ "Injustice anywhere is a threat to justice everywhere"፣ በሁሉም የዓለም ጥግ ያለ ኢፍትሐዊነት በየትኛውም ዓለም ላይ ላለ ሁሉ አደጋ ነው፣ ፍትህ ለፍትህ ሁሉ አደጋ ነው ብለው ነበር። ዛሬ የኪንግ አይነት ኢትዮጵያዊን እናፍቃለን። ማንዴላ ከድል ማግስት ማንዴላ "Give us guns and victory through battle, not talk" ሲሏቸው በሌሎች ላይ ያለው ሰንሰለት በእኔም ላይ እንዳለ ይቆጠራል። እንድመራችሁ ከፈለጋችሁ ሰላምን እንጂ መሳሪያ አልሰጣችሁም ነበር መልሳቸው። ሰላምን ፈልጓት ተከተሏትም እንደሚለው ማለት ነው። ዘመናትንና ትውልዶችን አቋርጦ የሚተም ኢትዮጵያዊ ማንዴላ ከመቼውም ጊዜ በላይ አሁን ያስፈልገናል። ማህተመ ጋንዲ ሌሎችን ዋጋ ከማስከፈል ይልቅ ራሱ ዋጋውን ለመክፈል የቆረጠ ፍጹም ሊወዳደር በማይችል ሁኔታ የላቀ ነው ይላሉ። አክለውም "Love does not burn others but burns itself" ይላሉ። ፍቅር ሌሎችን አያቃጥልም፣ ነገር ግን ስለ ራሱ ስለ ሌሎች ራሱን ይሰዋል ይላሉ። ከጠባብ ግላዊም ሆነ ቡድናዊ ፍላጎት ይልቅ የሰዎችን ሁሉ ጥቃት ለመከላከል ራሱን ለመስዋዕትነት ያቀረበ የጋንዲ አይነት መሪ ዛሬ በጣም በጣም ያስፈልገናል። አብሪ ከዋክብት አያሌ ዘመናትን አቋርጠው ሲያልፉ እንደሚታዩ ሁሉ በረጅሙ የኢትዮጵያ የአገዛዝ ጨለማ ሰማይ ላይ አይተነው የማናውቀውን ብልጭታ እያየን ነው። እየሞተ ያለው የአገዛዝ ጣርና ሊወለድ ያለው ህዝባዊ ልዕልና የመወለድ ጭንቅ ግብ ግብ ላይ ናቸው። እንደሚታወቀው እስካሁን ኢትዮጵያን የገዙ ወገኖች ከእነርሱ በኋላ የሚቀጥል ውቅረ መንግስትን ጥለውልን ሊያልፉ አልቻሉም። በአመዛኙ ኢጓቸው ራሳቸውን ማዕከል ያደረገ ነበርና እነርሱ ሲቀሩ አብሮ ቀርቷል። አሁን የተስፋ ብልጭታ እናያለን። ነገር ግን ብዙዎቻችን ከሚጣፍጠው ህልማችን እንዳንነቃ እንሰጋለን። የአገዛዝ መዋቅር በሀገር ምድሩ እንደተንሰራፋ ነው። መሪዎች ያነገቡት ህልም የጥቂቶች ብቻ እንዳይሆን ብሎም ወደ ሌላ ዙር መላላጥ እንዳንመለስ እንጨነቃለን። መላላጥን የግድ የሚል ሁኔታ እንዳይመጣ ሁላችንም ከአሁኑ አጥብቀን ልንታገል ይገባል። አያሌዎች እንደሚሉት ዋስትናችን መሪዎች በተቀያየሩ ቁጥር የማይለዋወጡ የጸኑና ከአገዛዝ ጡጫ ህዝባቸውን የሚታደጉ ተቋማት ያስፈልጉናል፣ ይገቡናል። የሚቀጥልና የምንስማማበት ውቅረ መንግስት እንዲኖረን ግን ሁሉን አቀፍ ጉባኤ ያስፈልገናል እያልን አብዝተን እየጮህን ነው። ይህ ብቻ አይደለም። በግሌ ሁላችንንም ያስማማል ብዬ የማምንበት የሽግግር ምክር ቤት ወይንም council ያስፈልገናል። ተቋሞቹን በእውነት ስለ እውነት በሚያስማማን መንገድ መቋቋማቸውን ለማረጋገጥ ያስችለናልና ዘመኑ ጠቢባን አዋላጆችንና በምጥ ወቅት የማይናወጽ አስተዋይ ህዝብን ይጠይቃል። ከፍ ያለና ግቡን ሰብአዊ ልዕልና ያደረገ የጎ ባለቤቶች የሆኑ ወገኖች እኛ ከምንገኝበት ወቅት በከፋ ሁኔታ በድል በጥበብ ተሻግረዋል። ምን አይነት ego ይኑረን? ምን አይነት ego ይኑረን? በግላዊነት የታጠረ ወይንስ ለሰው ልጆች ሁሉ ክብር የሚጨነቅ እርሱንም ዓላማ ያደረገ? በምን አይነት ego ላይ የተመሰረቱ መሪዎች ያስፈልጉናል? እንደ ዶክተር ኪንግ የዘረኝነት ሰለባ ሆኖ ሳለ ስለ ወንድማማችነት ያለውን ህልም በሚያስገመግም ድምፁ የሚሰብክና የሰው ልጅ ሁሉ በአንድ የሰብአዊነት አቦጀዴ የተጠቀለለ ነው ብሎ ስለ ፍቅር የሚያነባ ወይንስ እንደ አዶልፍ ሂትለር ዛሬ ዘሬ የሚለውን በማንቆለጳጰስ ሌላውን የሰው ዘር እንደ ምናምንቴ ቆጥሮ ለመተራረድ ቀጠሮ የሚይዝ? ምን አይነት መሪ ያስፈልገናል? እንደ ማህተመ ጋንዲ የሰው ልጅ ጥንካሬው ከአካሉ ሳይሆን ከማይንበረከከው መንፈሱ ነው የሚል፣ አስቀድሞ በራሱ ስሜት ላይ በሙላት የሰለጠነ፣ በኃይል የፍቅር ሰይፍ በኃያል የፍቅር ሰይፍ ጠላቶቹን ትጥቅ እያስፈታ ዓለም ምንጊዜም እንዲያከብረው የሚያስገድድ ወይንስ እንደ ሩዋንዳ ኢንተርሃሞይ በወገኖቹ ደም ሰክሮ ሀገሩን ብቻ ሳይሆን ዓለምንም አጸያፊ ገጽታ የሚያላብስ? ምን አይነት መሪዎች ያስፈልጉናል? እንደ ማንዴላ ስብናውን የተቀማባቸውን አያሌ ዓመታት ትቶ በቀልን ካፈሙዛቸው ለመጠጣት ለሚጣደፉ ወገኖቹ ሰላምን ፈልጋት ተከተላትም እንዲል ቃሉ መሪያችሁ ከሆንኩ መሳሪያ ሳይሆን ሰላም ነው የምሰጣችሁ የሚል፣ በደልን ፍቆ በእርቀ ሰላም መሰረት ላይ ጠንካራ ሀገር የሚገነባ ወይንስ በማያዘው ስሜቱ እየተነዳ በቁስል ላይ ጨው የሚጨምር፣ በስሜት የሚወበራ፣ ወጣት ልብ ላይ ጥላቻን እየሰበከ ህዝብን ለመተራረድ የሚጠራ መሪ? ምን አይነት መሪ ትፈልጋላችሁ? የመሪዎች ታላቅነት የሚለካው ነገሮችን አልጋ በአልጋ በሆኑበት ዘመን አይደለም። የመሪዎች ብቃት የሚታየው ህዝብና ሀገር በጭንቀት ሰርጽ ውስጥ ሲወድቅ በላቀ የስሜት ከፍታና በአስደማሚ ጥበብ ህዝባቸውን ወደ ተሻለ ዘመን ማሸጋገር ሲችሉ ነው።
እንዲህ አይነት መሪዎች በዘመናት ኮረብቶች ላይ ደምቀው የሚበሩ ከዋክብት ሆነው ይቀጥላሉ። እንዲህ አይነት መሪዎች በረጅም ዘመናት ውስጥ የታሪክ ጉልላት ሆነው ይቀጥላሉ። እንዲህ አይነት መሪዎች በትውልዶች ሰንሰለት የሚፈሱ ኃይለኛ ጅረቶች ናቸው። ኢትዮጵያ እኔ እኔ የሚሉ ሳይሆን እኛ እኛ ለኢትዮጵያ የሚሉ አርቆ አሳቢ፣ ከፍ ያለ ego የተጎናጸፉ መሪዎችን ከመቼውም ጊዜ በላይ ዛሬ ትፈልጋለች። በመጨረሻም በአንድ የተገመደውን የዘመናት ወዝ የጠገበውን የአንድነት ሸማችንን በመግፈፍ የተሸመነባቸውን ክሮች በመምዘዝ አሰቃቂና አሸማቃቂ ፖለቲካ ለመጫወት የመረጡ ወንድሞቼና እህቶቼ ወደ ቀና ልቦናቸው እንዲመለሱ፣ ከፍ ያለውን ego እንዲጎናጸፉና የሀገራችንን ዶክተር ኪንጎች፣ ማንዴላዎች፣ ጋንዲዎች እንዲሆኑ በወንድማዊ ፍቅርና ከፍ ባለ ትህትና ጥሪዬን አቀርብላችኋለሁ። ፍትህ እንደ ቀትር ፀሐይ፣ ፍቅር እንደ ኃይለኛ ጅረት፣ ወንድማማችነት እንደ አበባ ጉንጉን በኢትዮጵያ ላይ ለዘላለም ይንገስ። እንዳከበራችሁኝ እግዚአብሔር አብዝቶ ይባርካችሁ፣ ያክብራችሁ። አመሰግናለሁ።
ከልብ እናመሰግናለን። በዘመናት